ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ዝናብ በምን ሰዓት እንደሚመጣ አናውቅም። ያው በምንተኛበት ሰዓት ያለንን ልብስ ምናምን ለብሰን እንተኛለን። ላስቲክም ካለ ምንም ካለ ደርበን እንተኛለን። ዝናቡን የሚያቆሙ ከሆነ ያንን ለብሰን እንቀጥላለን እየዘነበ። ግን ያው ዝናቡ ያን የለበስነው ልብስ ያ ደግሞ ያ ላስቲኩ የሚያቆሙ ከሆነ በረንዳ እንፈልጋለን። ለምሳሌ ቡቲኮች፣ የተለያዩ ሱቆች አሉ፣ እንደዚህ የስጋ ቤቶች ምናምን በረንዳዎች አሉ። እነዛን በረንዳዎች ሄደን እንጠቀማለን። እና እዛም ሄደህ ስተኛ ችግር ነው። ሁለቱም ቦታ ችግር አለ። ጎዳና ላይም ስተኛ ፖሊሶች ያባርሩሃል፣ ይመቱሃል። ወይ አንተ ተኝተህ እያለ እዛ ሰዎች ይሰረቃሉ፣ ይዘረፋሉ። በሚዘረፉ ሰዓት ያው አንተ የሚመጣው ሰው አንተ ላይ ነው የሚፈርደው። ለምን ወንጀል ተሰርቶ ባለበት ቦታ አንተ ነህ የምትገኘው። ፖሊሶቹን ቢያገኙ አንተ ነው የሚመቱት። በረንዳ ላይ ብትሄድም ለምሳሌ እዚህ ልሰርቅ ነው፣ ለምን ተኛችሁ፣ የስራ ቦታ ነው፣ በቃ ማንም ሰው ደልቶትም ምንም ብሎትም አይኖርም። ግን ትንሽ ሊደላ ይችላል። በጣም የሞቱ አሉ፣ ይገርማል ማለት ነው። እኔ እንደውም ያነሷቸው አንድ ሶስት ሰዎች አሉ ማለት ነው። እኔ አብሬ በእገዛ ያነሷቸው ማለት ነው። ፀሐይ አመት ሙሉ እዛ ሲደበድባቸው ቆይተው ውሃ ሲመታቸው ሰውነታቸው ላይ የማይገባ ተባዮች ተፈጥረው በነዛ ያለ አግባብ ምግብ ያለማግኘት ምናምን ተፈጥሮባቸው የሞቱ ሰዎች አሉ። እኔም ታስሬ እያለሁ በእኔ አካባቢ እንደዚህ የሞቱ ልጆች አሉ። በክረምት ሰክረው እንደዚህ አስፋልት ላይ ምናምን ነገር በቃ ያው እካታና መንበጫበጭ ምናምን ሲፈጥሩ አይሱዚ እንዳሉ ነገሽቷቸው ምናምን የሞቱ ልጆች ምናምን ነገር አሉ።
ይህ የጎዳና ልጆች የክረምት የሰቆቃ ድምፅ ነው። ክረምት ለምድሪቱ ልምላሜ፣ ለሰው ልጆች ሕይወት እስትንፋስ ማቆያ በተማጽኖ የሚገኝ የገበሬ በረከት ሊሆን ይችላል። ክረምት ለጎዳና ልጆች ግን የመኖርና ያለመኖር ፈተና ውስጥ ገብተው ግብ ግብ የሚገጥሙበት፣ የሰው ልጆች በሕይወት ዘመናቸው ሊገጥማቸው የሚችል ፈተና ሁሉ ሰቆቃን ይዞባቸው የሚመጣ ክፉ ወቅት ነው ይሉታል። እንዴት ብትሉ ከታገሳችሁ ብዙውን ታሪክ ትሰማላችሁ። የዘንድሮ የአዲስ አበባ ክረምት ገና ከመባቻው በበረዶና በኃይለኛ ጭጋግ የታጀበ ነበር። ጃንጥላና አሮጌ ቆርቆሮ የማይመልስ የማይመስለው ዝናብ ለባቡርና ለተለያዩ ግንባታዎች እዚህም እዚያም ተቆፍራ ለቆሳሰለችው አዲስ አበባ መንገዶቿ ሁሉ ጭቃ ባጠየመ ውሃ ተሞልተው የደፈረሰ ጎርፍ ሲጋልብበት፣ በዋና የመኪና መንገዶችም ላይ ደረቱን ነፍቶ ዘና ብሎ ተኝቶ ሰውን ሁሉ ሲያንቦራጭቀው ማየትም ተለምዷል። አዲስ አበቤ በዚህ ጎርፍና ውሃ እስከ ጉልበቷ ተውጣ፣ ሴቷም ሲብስባት ጫማዋን ለውሃዋ እየጣለችና ቀሚሷን እየጨመቀች፣ ወንዱም ከውሃ ውሃ እየዘለለ መንገድ ሲሻገርና ሲያማርር ማየት የክረምቱ አንዱ የሕይወት ትዕይንት ነው። ይህ ካልሆነ ግን የአስፓልቱ መንገድ ላይ ቆሞ ወንዝ የሠራውን ውሃ እስኪጎድል ለሰዓታት ቆሞ ማሳለፍ የግድ ነው። ይህ ነው እንግዲህ የአዲስ አበባ ምሬት። መንገዱን ለመኪና ሳይሆን፣ መንገዱን ለመረማመጃ ሳይሆን፣ የመንገዱን ዳር መኖሪያ ብለው ለተጠጉት የጎዳና ልጆችስ ይህ ክረምት ምን ሊሆን ይችላል?
ሁሌም አሁን እቤቴ ገብቼ እቤት ስተኛ የማስበው ነገር ነው። አሁን still አሁን ድረስ በቃ አስበዋለሁ በጣም ማለት በቃ የማለቅስበት ጊዜ አለ። ተኝቼ ሰላም ሆኜ በልቼ ጠግቤ ተኝቼ የማለቅስበት ጊዜ አለ እያስታወስኩ ማለት ነው። ዝናብ ነው። ዝናብ በቃ ቀጥቅጦናል። እንደገና እዛ ጋር አንድ ላይ ስብስብ ብለን ነው እና የምንተኛው። ሁሉ ጊዜ እኛ የምንተኛው 3 ሰዓት 4 ሰዓት አይደለም። ሰው ከተኛ በኋላ፣ ከተማው ጭር ካለ በኋላ ምናምን ነው የምተኛው። በቃ ዘበኛም ከተዳከመ በኋላ፣ ሁሉም ከተኛ በኋላ ነው እኛ የምንተኛው። ምክንያቱም ያለበለዚያ አተኛም። በቃ ሰዎች የተለያዩ ሰክረው የሚመጡ ሰዎች አሉ። የሆነ ነገር አግተው የሚመጡ ሰዎች አሉ። በቃ የሆነ ነገር አለ። ስለዚህ በዛ ሰዓት አተኛም። የምተኛው መቼ ነው? በቃ 6 ሰዓት 7 ሰዓት እሱንም ቅመህ ምናምን በጣም እንቅልፍ የሚይዘኝ እኔ ጎዳና እያለሁ ጓደኞቼን የሚይዛቸው ሊነጋጋ አካባቢ ነው። ከ12 ሰዓት በኋላ ልክ 1 ሰዓት ላይ ፀሐይዋ በቃ ወጣ ስትል አሪፍ እንቅልፍ፣ በቃ ብርድ ልብስ እየተደረበልኝ ነው። ስለዚህ በቃ አሪፍ እንቅልፍ ተኛለሁ እስከ 5 ሰዓት እስከ 6 ሰዓት ድረስ። ብዙ ጊዜ ጎዳና ላይ ተኝተው የምታዩዋቸው በቀን ለዚህ ነው። ማስጋት ብቻ ሳይሆን ብርድ አያስተኛህም። ልተኛ ብትልም ፖሊስ አለ፣ አብሶ ፖሊስ አለ፣ በቃ አብሶ ፖሊስ አለ፣ ጉልበተኛ አለ። በዛ ላይ ጉልበተኛ የሆነ ትላልቅ ሰዎች አሁን ገንዘብ የሚሰጣቸው የለም። ስለዚህ ገንዘብ የሚቀበሉት ከኛ ከትናንሾቹ ነው። ስለዚህ መቶ ጉልበተኛ ሆነ ያለን ነገር ሊቀበሉ ይችላሉ። ስለዚህ አተኛም አንተ። ጎርፍና ዝናቡ ያው በጣም ነው የሚያስጠላው። ማለት እንደዚህ ነው እንደዚህ ነው እንደዚህ ነው ብዬ ልነግርህ አልችልም። በቃ ያስጠላል። ገብቶሃል? እዚህ ጋር የምንለብሰው ልብስ የለህም፣ የምትደርበው ነገር የለም። ንፋስ አለ፣ ብርድ አለ፣ በዛ ላይ ቅማል ምናምን አለ እንደዚህ አይነት ነገር እና ብርድ ሲመታ ደህና ልብስ የለህም፣ ሽምቅቅ ብለህ ነው የምተኛው። በዛ ላይ መጥቶ የሆነ ነገር ሊያደርግ ይችላል፣ ትሸማቃለህ። ብርድ አለ በዛ ላይ እና በጣም ብርድ ሆናል፣ ተኝተናል። ዘበኛው ከላይ 12 ሰዓት አካባቢ ላይ በጣም ብርድ የሚሆንበት ሰዓት አካባቢ ላይ ውሃ ቀርቶ ወደ ላይ ቸለበሰበት ወደታች ማለት ነው። እና በህይወት የማስታውሰው ነገር ይሄ ነው። በቃ ማለት በጣም በቃ በዛ ሰዓት ላይ ዝናብ፣ ብርዱ፣ እንደገና ውሃ ሲቸልስብን ከላይ አስበው በቃ እኛ የለንም ማለት ነው። የለ ቀዝቅ በቃ።
ከስሬ እኔ ተኝቼ ከላይ ከስሬ ጎርፍ የሄደብኝ ቀን አለ። በአሁኑ ወር አመት ማለት ነው። ከላይ እኔ ተኝቼ አላቅም። ጠዋት ስነሳ ብቻ ጎርፍ ነው ከስሬ ያለው እና በጣም ብዙ አይነት ችግር አለ። እኛም የሆነ አሁን ጎርፍንም ልናሳልፈው እንችላለን፣ ልንችለው እንችላለን። አሉ ሽማግሌዎች ከጎርፍ እናልፋለን ሲሉ ዱላ አለ፣ ዱርዬ አለ፣ ስንት ብዙ ችግር አለ። በክረምት ወቅት አብሶ መጠለያ የለም፣ ምን የለም፣ ጉዳት አለ። በጊዜ አንተኛም። ተቆጣጣሪ ሳያ 5 ሰዓት 6 ሰዓት ነው። 6 ሰዓት ተኝተን ድንገት ሳናስበው ወደ 8 ሰዓት ላይ ጥሏል። እኛ ተኝተናል፣ ከላይ ሸራ ለብሰናል። ቀንም አሞት ነበር ብርድ ብርድ እያለ ማታ ዝናቡ ሲጥል ብንቀሰቅሰው ምን ብንለው የለም። ሲስተሯ ጋር እዛ 6 ኪሎ ሲስተር አለች፣ እሷ ጋር ብንወስደው ሞቷል ተባለ።
እንዲህ ያለውን የጎዳና ልጆች ሰቆቃ የሰማነው ዛሬ ከዚህ አይነቱ የከፋው ክረምት ተገላግለው በኢትዮጵያ ካቶሊካዊት ቤተ ክርስቲያን ስር ባለው የዶን ቦስኮ የልጆች ማዕከል ውስጥ ክረምትና ጎዳናን ትዝታ ለማድረግ ኑሮ ከጀመሩት ልጆች አንደበት ነው። የክረምቱ አስከፊነት በዚህ አይነቱ ብቻ የሚያበቃ አይደለም። ከዚህም ሲከፋ ጎርፍና ዝናብ ሽሽት በየቀለበት መንገዱ ስር ጎርፍ ላይ ካርቶን አንጥፈው፣ ቡትቶ ደርበው፣ ላስቲክ ለብሰው ከጎርፉ ጋር ተመሳስለው ተኝተው ሳይታዩና ሳይታሰቡ እንደ ተኙበት መንገድ ሁሉ መንገድ መስለው መኪና የሚወጣባቸውና ሕይወታቸውን የሚያሳጣቸው ነው ሲሉ ትውስታቸውንና ያዩትን ነገር ያጫወቱን በአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነትና የሬዲዮ ክፍል ኃላፊ የሆኑት ምክትል ኢንስፔክተር ማርቆስ ታደሰና የህትመት ዝግጅት ክፍል ኃላፊ የሆኑት ምክትል ኢንስፔክተር አዳም ደበበ ናቸው።
ለየት አድርገን በጎዳና ተዳዳሪ ወገኖቻችን ላይ የሚደርሰውን የትራፊክ አደጋ ስንመለከት እጅግ በጣም የሚያሳዝን፣ እጅግ በጣም አሰቃቂ የሚሆንበት አጋጣሚ አለ። ምክንያቶች አሉት። አንደኛው እነዚህ ጎዳና ተዳዳሪዎች መኖሪያቸውም ጎዳና ላይ ነው ያደረጉት፣ መንገድ ዳር ላይ ነው ያሉት። ሁሌ ጎዳና ላይ ያሉ ማለት ደግሞ ለዚህ ለትራፊክ አደጋው ከሌላው ማህበረሰብ ይልቅ በጣም ተጋላጮች ናቸው። በተለይ ሌሊት ሌሊት ላይ በጥልቅ እንቅልፍ ተውጠው ነው። እንደው ለመግለጽ ያክል እንኳን ልደታ ክፍለ ከተማ ወረዳ 5 ፔፕሲ አካባቢ የደረሰው አደጋ FSR ነው። መኪናው ከመንገድ ወጥቶ ነው የተኛው ጎዳና ተዳዳሪ ላይ ወጥቶ ህይወቱን እንዲያልፍ ያደረገው። በጣም የሚያሳዝን፣ በጣም በጣም አሰቃቂ የሆነ የትራፊክ አደጋ ነው። እዛው በተኛበት ነው የሞተው።
ማንሳትና ወደ ሆስፒታል እንኳን ማድረስ የማይቻልበት ሁኔታ ነበር የነበረው። በጣም ከሁሉም የማይረሳው ግን እዚህ አዲስ ከተማ ክፍለ ከተማ ቀበሌ 13 15 ልዩ ቦታው አውቶቡስ ተራ አካባቢ በአንድ ሚኒባስ ተገጭቶ የሞተው ጎዳና ተዳዳሪ እድሜው በግምት ከ30 እስከ 35 ዓመት አካባቢ ይሆናል። መኪናው አላየውም። በመኪናው የፊት አካል ይገጨዋል። ከገጨ በኋላ ይጥለዋል። ከጣለው በኋላ በጣም በሚያሰቅቅ ሁኔታ ቀኝ ጎማው፣ የመኪናው ቀኝ ጎማ እላዩ ላይ ነበር የቆመው። መነሳትም አልተቻለም። እንግዲህ
ሲኤምሲ መሄጃ ጋር አምስት ልጆች ናቸው እና እንደዚሁ ከላይ ከውስጥ ጨርቅ ደርበው ከላይ ላስቲክ አድርገው ተኝተው ነበረ። ማታ ወደ 12 ሰዓት ላይ የተሰማሩ ፖሊሶች ያስነሷቸዋል። ቦታው በጣም አደገኛ ነው። Curve ናት፣ አደገኛ ቦታ ነው እና አስነስቷቸው ሄደዋል እና ተመልሰው መጥተው ለካ ተኝተዋል። Already ፖሊሶቹ ከዛ ሄደዋል ማለት ነው። ከዛ ሊነጋጋ ወደ 11 ሰዓት ተኩል ሲሆን ከባድ መኪና ከሲኤምሲ ከታች የመጣ መኪና curve ሲያደርግ ከፊት ለፊቱ ሌላ መኪና ሲመጣበት ወደ እነሱ ይወጣና ሁለቱ ልጆች እዛው እንደተኙ ከውስጥ ጨርቅ አድርገዋል፣ ከላይ ላስቲክ አድርገዋል። ዝናብ ነው እንዳልኩ ዝናቡን እንትን ለማለት ከዛ ምንም የሚሰሙት ነገር የለም። ሄዱ ሁለቱን በላያቸው ላይ ሄዳ አንደኛው እግሩን ሰብሮታል፣ አንደኛው ሶስተኛው ማለት አንደኛው ግን ሰብሮታል። ሁለቱ ግን ምንም አልሆንም። የዛን ጊዜ አደጋ ትዝ ይለኛል። ከባድ መኪና ነው፣ መኪናው በጣም ትልቅ መኪና ነው። ሹፌሩ ራሱ አላየኋቸውም ያለው፣ ፍጹም አላየኋቸውም። በቃ ማለትም እኔ ከዛኛው መኪና መዳኔ ነው እንጂ ያየሁት እዛ ጋር ሰው እንደተኛም አይታይም፣ አላየሁትም አለ። ሁለተኛ ልጆቹ ደግሞ ያው ክረምትም ዝናብም ምንም ስለሆነ ያው ደራርበውታል። ከውስጥ የለበሱት ልብስ አለ፣ እንደገና ከላይ ላስቲክ ሙሉ ላስቲክ አድርገዋል። የመስማቱም እድል አልነበራቸውም። አስቸጋሪ ሙቀት ለመፈለግ በተለይ ክረምት ላይ ብዙ ነገሮች ይሆናሉ። ሌላው ምንድነው እነዚህ ቱቦዎች ውስጥ የመተኛት ነገር አለ። አሁን ለምሳሌ ወደ አስኮ መስመር ላይ ብንሄድ እንደገና ደግሞ መገናኛ በታችኛው ሲኤምሲ ቱቦዎች አሉ ያልተቀበሩ ቱቦዎች ውስጥ የመተኛት ነገር አለ እና እዛ ጋር አንደኛ የመታፈንም ነገር ይፈጠራል። ለጤናም ከፍተኛ ጠንቅ ነው። ምንም አየር መውጫ አይኖረውም። እንደገና ደግሞ ወደዚህ የግጭት አደጋ ምናምን ሲፈጠር ያው ዞሮ ዞሮ ለአደጋ ተጋላጭ ናቸው።
ከዶን ቦስኮ የልጆች ማዕከል ነዋሪ ከነበረው አንዱ ሄኖክ ነው። ሄኖክ ጎዳናን ከራስ ጸጉሯ እስከ እግር ጥፍሯ አብጠርጥሮ ያውቋታል። ከ10 ዓመት በላይም ኖሮባታል። ሄኖክ ከቤቱ የወጣበትን ዕድሜ ባያስታውሰውም ከአሰላ አዲስ አበባ ያስኮበለለው ከእንጀራ እናቱ ጋር የገጠመው ግጭት እንደነበር ያስታውሳል።
በስንት ዓመቴ እንደወጣው አላውቅም፣ ግን እኔ የወጣው በእንጀራ እናት ምክንያት ነው። ማለት በፊት አባቴ በጣም አቀማጥሎ ነበር ያሳደገኝ፣ ብዙ ነገር ያደርግልኝ ነበር እና እንጀራ እናቴ ከመጣች በኋላ የኔ ጸባይ ጥሩ አልነበረም። ምክንያቱም የተለየ ሰው ሲመጣ የተለየ ነገር ታደርጋለህ እና እሰርቅ ነበር። በዛ ምክንያት አልወደድም እና ትንሽ አንዳንድ ይደርስብኛል ምት ምናምን አንዳንድ ነገር። ምክንያቱም የምሰርቅ ከሆነ ጸባይ ጥሩ ካልሆነ የሆነ ነገር ሰው አይወድህም። ጥሩ ነገር ስትሆን ነው የሚወድህ እና ምናልባት አራተኛ ክፍል ምናምን ነበርኩኝ፣ ግን ህፃን ነበርኩኝ፣ በጣም ህፃን ነበርኩ። ብቻ በቃ ጠፍቼ ነው የመጣሁት እዚህ አዲስ አበባ። እኔ እንጃ ምን ማለት ለጋር ነው ያረፍኩትኝ። መጀመሪያ ናዝሬት ነበርኩኝ። ሞላሰስ የሚባል የሆነ ከመተሃራ የሚመጣ የዛ ጊዜ ባቡር ይመጣ ነበር እና እዛ ላይ ወጥቼ ነው ልበላ ስል ተነስቶ መጣ ወደዚህ ባቡሩ ተነሳ እና መውረድ አቃተኝ ጩጬ ስለነበርኩና እዚህ ደረስኩኝ። አንድ አቡ የሚባል ጓደኛ አጋጠመኝ። ማለት የነው ሀገርህ ምናምን ሲለኝ የመጀመሪያ ቀን ነው እንደዚህ እንደዚህ ሀገር ነው ምናምን ነው እንዴ? ያው እኔም እኮ ያሰላ ልጅ ነኝ አለኝ። እና የት ነው የተወለድኩ ምናምን ሲለኝ አምቦምሳ ነው እንዴ? ያው እኔም እኮ አምቦምሳ ነው የተወለድኩት። አንድ ሆነ በቃ እንትናችን እና ከቃስ በቃስ እንደዚህ ስንል በቃ አንድ ላይ ሆነን ማለት ብዙ ነገር ነው አላውቅም። ለምኖ ያበላኛል፣ የሆነ ነገር ያለብሰኛል።
ሄኖክ ብዙ ክረምቶችና በጋዎች በጎዳና ላይ ተፈራርቆበታል። የጎዳና ልጆች ሰርቀውም ይሁን ሰርተው ለምነውም ይሁን ምንም ብለው በጋውን መኖር ብዙም አይከብዳቸውም። ክረምቱን ግን የሚበላና የሚጠጣ መጠለያን ፍለጋ የማይደርሱበት የለም። ሄኖክም ክረምቱን እንዴት ባለ ችግር ያሳልፈው እንደነበር አጫውቶኛል።
ረሃብ ርቦኝ ወድቄ ልሞት የደረስኩበት ጊዜ ነበር። በቃ ሞቼ፣ በቃ ሞቼ የዛ ቀን ማስታውሰው ሞቼ ረሃብ ርቦኝ ምግብ አጥቼ ምናምን ሞቼ በቃ ማለት አላስታውስም፣ ሄጄ ማለት ነው። እና የሆነ ልጅ ምን አይነት ልጅ እንደሆነ አላውቅም፣ ግን ቀላ ያለ ነገር ይመስለኛል። ይሄ ልጅ ርቦት ይሆናል ምናምን ብለው የሆነ ምግብና ውሃ ዳቦ ከውሃ ጋር አድርገው አብልቶኝ ትንሽ ተርፌያለሁ። ዞር ብዬ ሳየው የለም። በቃ ግን ሞቼ ወድቄ faint ነቅዬ ነው የወደኩት። በቃ የለው ሄጄ ያለው ነው ብዬ የማስበው ለእኔ በቃ ሄጄ ግን ሰውየው መለሰኝ ብዬ ነው የማስበው።
የጎዳና ልጆች የክረምት ጊዜ መከራ፣ የሚበላውና የሚጠጣው መጥፋቱ፣ የትራፊክ አደጋውና የጉልበተኛው ዱላ ብቻ ይምሰላችሁ። ከዚህም የከፋውና ለመናገርም የተለየ ድፍረት የሚጠይቀው ልጆቹም አይወራ ይቅር የሚሉት የመደፈራቸው ጉዳይ ነው።
መደፈር ደርሶብኛል። Normally ግን አልናገረውም። ደርሶብኛል ግን አልናገረውም፣ ይቅር። ምክንያቱም ሁሉንም የሚቀይረው እግዚአብሔር ነው መጀመሪያ ማለት ነው። ሁሉን ነገር ያሳይሃል ግን ይቀይራል እሱ። ስለዚህ እሱ ነገር ይቅር። ምክንያቱም በቃ በጣም የምንጠላው ነገር ነው።
እህል ያልበላ አንጀት፣ ውሃ የተጠማ ጉሮሮ፣ ማረፊያ ያጣ ጎን፣ በጎርፍ በራሰ ካርቶን ላይ አፈር መስሎ አፈር ለብሶ የተኛ ገላ እውን ይደፈራልን? በእርግጥም ይህ ምንም ያልተወራለትና ያልተነገረለት በሞራልም በእምነትም ሰው በመሆንም እውነታ ውስጥ የተወገዘ ነው ያሉትን የወንዶች የመደፈር ጉዳይ ለእነዚህ ልጆች የመጨረሻው ከባድ ፈተናና ሰቆቃ እንደሆነ በምሬት ልጆቹ አጫውተውኛል። ከአዲስ አበባ ፖሊስ ኮሚሽን የሕፃናትና ሴቶች ምርመራና እንክብካቤ ክፍል ያገኘነው መረጃ እንደሚናገረው በ2005 ዓ.ም የበጀት ዓመት 712 ወንዶች ተደፍረዋል። የሴቶቹም ቁጥር ቢሆን 1800 ያህል ነበር። ይህ የታዳጊ ወጣቶችና ከ18 ዓመት በታች ዕድሜ ያላቸው ናቸው። የተለያዩ ወሲባዊና ልዩ ልዩ ጥቃቶች የደረሱባቸው ደግሞ 631 ወንዶች ሲሆኑ 1006 ያህል ሴቶች ናቸው። ይህን ቁጥር ያነሳነው እንዲያው ሪፖርት ከተደረገው ፖሊስ ጋር ከደረሰው አሃዝ ወስደን ነው እንጂ ይህ አሃዝ በሙሉ በጎዳና ልጆች ላይ የሆነ ባይሆንም በጎዳና ልጆች ላይ የሚደርሰው ጥቃት ግን እጅጉን የበዛ እንደሆነ የሕፃናትና የሴቶች ምርመራና ክብካቤ ኃላፊዋ ኮማንደር አጸደ ወርዶፋ ይናገራሉ።
ራሳቸውን ፈጻሚ ይሆናሉ። ከዛው ይማራሉ፣ ከዛው ይለማመዳሉ። እነሱ በሌሎች ላይ እነሱ እርስ በርሳቸው የሚፈጽሙበት ሁኔታ አለ። ሌሎች ሰዎችም በእነሱ ላይ ይፈጽማሉ። እንደ ፖሊስ ምንድነው የምናደርገው? መጀመሪያ ጎዳና የወጣ ልጅ ካለ ጉብኝት ይደረግና እሱ ተለይቶ ቤተሰብ ካለው ቤተሰቦቹ ተለይቶ የማማከርና የማስታረቅ የማስማማት ነገር ይደረግና እንዲመለስ ይደረጋል። ጎዳና ላይ የቆየ ልጅ ከሆነ ግን አስቸጋሪ ነው የሚሆነው። ተጠቂ ሆነው በሚመጡበት ሰዓት እንደ ማንኛውም ተጠቂ ሕፃን ይስተናገዳሉ። ነገር ግን ወላጆች ቤተሰብ ስለሌላቸው ሌሎቹ ጉዳያቸው ሪፖርት ሲደረግ ጉዳት ደርሶባቸው ወላጆቻቸው ተጠርቶ ከወላጆቻቸው ጋር ነው የሚቀርቡት። እንደ አስፈላጊነቱ ወይ ደግሞ እነሱ ሲፈቅዱ አስፈላጊ ሲሆን ከወላጆቻቸው ጋር ቁጭ ብሎ የማነጋገር ሁኔታ ይደረጋል።
በአዲስ አበባ ትራፊክ መብራት በሚበዛባቸው አካባቢዎች የጎዳና ልጆች መታየታቸው ከኃላፊ አግዳሚው ተሽከርካሪና ተሳፋሪ የዳቦ መግዣ ለመለመን ነው። ምናልባትም እነዚህ እጅጌያቸውን አስረዝመው አሊያም በለበሱት ቡትቶ ሹራብና ጃኬት አሊያም ቡጫቂ ቲሸርት ውስጥ እጃቸውን ከሆነ ጨርቅ ጋር አሊያም የውሃ ማሸጊያ ላስቲክ አንቀው ይዘው ልታዩአቸው ትችላላችሁ። ይህ ደግሞ ቤንዚን የተነከረ ጨርቅና የጫማ ማስቲሽ ያለው ላስቲክ ሲሆን ሲጋራ፣ ጫትና ሐሺሽም ለጎዳና ልጆች የረሃብ ማስታገሻ፣ ማንነትን መርሻ፣ ብርድ መከላከያና ምኞትን መግዣ ሱሶች እንደሆኑ ሄኖክ አብጠርጥሮ ይናገራል።
ሲጋራ ስናጨስ ኤሌክትሪክ ሲይዝህ እንዴ ነው ዝግንን አይነት ነገር ያደርግሃል ማለት የሆነ ለማንኛውም ሰው ሲጋራ ሲሞክረው ሲጋራ ሱሰኛ ነው የሚለው ራሱ ዝግንን ያደርገዋል። በቃ የሆነ ነገር ያደርገዋል፣ shock ነገር ያደርገዋል። ግን shock ካደረጉ በኋላ የሚሰጠው ነገር አለ። በቃ አሪፍ ነገር ሰውነትህ አሪፍ ነገር ሰላም ይሰማሃል። ያ ነገር አለ። ረሃብ የለችም ምን የለችም። በቃ የሆነ ሰላም ያለ ነገር ይሰማሃል። ሲጋራ ላይ እቺ ነች። ጫት ላይ ትቅማታለህ፣ ረዘም ያለ ሰዓት ነው የምትወስደው እና ደስ ትላለች። እሷ ብዙ ሰዓት ለመውሰድ ብዙ ሰዓት ትወስዳለች፣ ብዙ ሰዓት ትቅምባታለህ፣ ብዙ ሰዓት ታወራባታለህ። በቃ ላል የምናወራባት፣ የምንገናኝባት፣ የምንሰባሰብባት ነች ጫት ማለት እና ሰብሰብ ብለን የምናወራባት ምናምን ነች። እና እሷን ከቃምን ምናምን በኋላ የቃምን ብዙ ነገር እናወራለን። ስለ life፣ ስለ ህልም፣ ስለ ምናምን ወደፊት ምን ማድረግ እንዳለብን ምናምን በቃ ብዙ ነገር የምንመኛት ያችን ቀጭ ቀጭ እያደረግን ነው በቃ የምናወራው። አንድ ሰው ብቻ እስኪ ሄኖክ ያወራ፣ እስኪ እንትና አውራ፣ እስኪ እንትና አውራ እየተባልን የምናወራበት፣ እርስ በርስ የምንግባባበት፣ የምንዋደድበት፣ አንድ የምንሆንበት ጫት ላይ ነው ማለት የሚያሰባስበን እሱ ስለሆነ ማለት ነው። ከዛ ለብቻው የሚያጨስ ለብቻው የሚቅም እብድ ነው። Normal በጎዳና ተዳዳሪ እብድ ነው፣ በቃ የለቀቀ ሰው ነው። ግን ጎዳና ተዳዳሪ ስብስብ ብሎ የሚቅም በቃ አንድ ላይ ፍቅር ያለው ነው። አንድ ላይ ስብስብ ብሎ የሆነ ነገር ሲያደርግ አንድ ላይ ነው፣ የሆነ ነገር ሲሰራ አንድ ላይ ነው። እና ጫት ስትቅም መጨረሻ ላይ ነው የሚያስጠላው ማለት አድረህ በቃ የሆነ ውሃ ይጠማሃል፣ የሆነ ስሜት ይሰማሃል። አብረህ አተኛም ማለት ከቃም ከጨረስክ በኋላ ዝም ብለህ ምራቅህን መዋጥ ነው እያረክ ነው የምታደርገው፣ አፍህን እያረክ ነው በቃ አላል ስሜቱ እንደዛ አይነት። አሽሽ ደስ ይላል። ጋንጃ ቅጠል ነው normally በእንትን እየጠቀለልክ ነው የምታጨሰው። እሷ ነገር ደስ ትላለች። ከሁሉም ማለት በህይወቴ ካየሁት ነገር ደስ የምትለኝ ነገር እሷ ነች። አሁን አደርጋለሁ ማለት አይደለም። እሷ ነገር ደስ የምትለኝ ምንድነው? በቃ እንትን ነች። ምን ልበላት፣ ፍቅር አሪፍ ነገር ነች። እና አየር ላይ ነው የምታስሄደህ። አየር ትልቅ ሰው ያደርጋል። ዛፖች ይዘህ ቁርጥ ታደርጋቸዋለህ። ይሁን ነገር በቃ ጨርግድ ታደርጋቸዋለህ። ትልቅ ማሽን እንዴት ነው አላል በሱ ይዘህ ዧ ታደርጋቸዋለህ። ይህ ነገር ፎቅ መስራት ትፈልጋለህ፣ ወዲያው ጣጣጣጣ ታደርጋታለህ። ገብቶሃል? የሆነ በቃ ቪላ ቤት ውስጥ መሆን ምናምን ትችላለህ። በቃ እዛ ውስጥ ወዲያው ላጥ ታደርጋለህ። ቁጭ ብለህ ምናምን ፍስስ ብለህ ስስቅ ምናምን ሰው ሲያይ እንዴ ለቀቀ እንዴ ምናምን ነው። ግን አንተ በቃ ደስ ይላል። አሳሳቁ ራሱ እንደዚህ ነው። በቃ ነገር በቃ የለህም ዝም ብለህ ድክ አይ ነገር እንደዚህ አይ ነገር ነው የምትለው እና ደስ ትላለች። በቃ ሙሉ ለሙሉ ራስህን ውጪ ነው በቃ ከራስህ ውጪ ነው የምታደርገው። ግን ብዙ ጓደኞቼ የለቀቁ ልጆች አሉ ማለት ያበዱ ልጆች በጣም ታሳብዳለች ማለት በጣም ሲበዛ እንድትለቅና እንድታብድ ያደርግሃል። እንድትለቅ አሰላ ራሱ አንድ ልጅ አለ ማለት ቤተሰብ የሚኖር ልጅ እያጨሰ ምናምን ለቋል። እብድ ሆኖ አሁን በካቴና ምናምን ብረት ተደርጎበት ነው የሚኖረው። ዘመዴ እኮ ነው የራስ ዘመድ እና ቤንዚሏ ነገር ትንሽ ጊዜ ትፈጃለች። እሷ ነገር ማለት እንትን ለማለት ቶሎ ጦዝ ለማለት ቀስ በቀስ በቃ ይዛ ጨርቅ ላይ ምናምን ታደርግና ሳቅ ታደርግ እፍን ራስህን እፍን። ብዙ ፊልሞች ላይ እንደዚህ በጨርቅ ታፍነው ሲወድቁ ምናምን አይተሃል። እንደዛ ነው በቃ አፋችን ላይ እንደዚህ እናደርጋታለን ነው ምጥጥ ነው የምታደርጋት እና ደስ ትላለች። እሷ ቀስ ብላ በው ነው በቃ ምጥጥ ስታደርጋት በው አይነት ነገር ደስ ይልቃል። እንደዛ አይነት ነገር ይፈጥራል። ቤንዚሏችን ትመስላለች። ብቻ ደስ ትላለች፣ አታስርብም። ማስቲሽ normally ያው እቃውን ነው normally እቃውን እንትን በእሱ ነው የምታጨሰው። በኮዳ ውስጥ ታደርግና ኮዳውን እሱ ምጥጥ አስም እንደያዘ ሰው ነው በቃ እሷን አፍ ውስጥ ታደርግና ነው የምታደርጋት የሚጠጥ ነገር እንትኗን ማለት ነው። ቤንዚን መምጠጥ ማለት እንትኗን አይደለም የምትመጣው፣ ቤንዚኑን አይደለም የምትመጣው፣ እንትኑ ቃናውን ነው ውስጥ ያለውን ጋዝ ነው ስታደርጋት በቃ እሷ normally የቤንዚን አይነት ጸባይ ያላት በቃ አንድ ላይ ነው በው ነገር ቀስ ብላ ነው ምዝዝ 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 እያደረገች የሆነ mood ውስጥ የምትከተው። ብዙ ጊዜ አይቆዩም ማለት በጣም ረጅም ጊዜ አይቆዩም፣ ግን ለጊዜው እንቅልፍህ እንዲያሸልብ ያደርግሃል ለጊዜው።
እንዲህ አይነት ባለ ራስን መሳት ውስጥ ክረምቱን በሞትና በሕይወት በእውነታና በብዥታ ውስጥ አድርገው እነዚህ የጎዳና ልጆች ሕይወታቸውን ያሳልፋሉ። የበጋዋ ፀሐይ ወጥታ የሚበላውና የሚጠጣው እስከሚገኝ ፍለጋውም ልመናውም በዝናብ ሌሊቱም በብርድ በውርጭና በበሽታ ሳያሰጋ መኪና መጥቶ በላያቸውም ላይ ሳይቆም ክረምቱ የሚታለፈው እንዲህ ባለ ቅዠት ውስጥ ነው ሲሉ ልጆቹ በምሬት አጫውተውኛል። ይህን መቋቋም ሲያቅት ግን ይህን መሆን ሲያስጨንቅ መፍትሔ ተብሎ አንዳንድ የጎዳና ልጆች ክረምቱን በእስር ቤት መጠለያ አግኝተው የሚበላውም እየተሰጣቸው ያሳልፉ ዘንድ ትናንሽ ወንጀሎችን ፈጽመው በደስታና በፈቃዳቸው ከአስከፊውና ከቀዝቃዛው ጎዳና ወደ ሞቀው እስር ቤት እንደሚገቡም ሰምቻለሁ።
አሁን አምባሳደር አካባቢ እንሰርቃለን ምናምን ነበረ። ጋቡ በቃ ብዙ ነገር ሰርቃለን። መኪና ምናምን ትፈታለህ፣ ፍሬቻ ጠቅታ ምናምን ታነሳለህ። የተለያየ ነገር ልትሰርቅ ትችላለህ። ያ ለምንድነው የሚሆነው? የምትፈልገውን ነገር ለማግኘት ብትሸከም ምናምን ነገር አንተ የምትፈልገውን ነገር ሊያሟላልህ ይችላል። አንተ ጫት ቃሚ ምናምን ከሆንክ ለምሳሌ ከጫት በኋላ መጠጥ ይኖራል፣ ከማስቲሽ ምናምን ነገር ሊጦዝ ይችላል ምናምን። ያን ነገር ሁሉ ብትሸከም ያን ነገር ሊያሟላልህ ይችላል። ገብቷል? ስለዚህ ወደ መስረቅ ደረጃ ነው የምትሄደው። ስትሰርቅ ደግሞ ለብቻ አትጠቀም። የምታገኘውን ገንዘብ አንተ የሆነ ነገር ካደረግክ ላሉ ጓደኞች share ታደርጋለህ። Share የምታደርገው ያው ከተኙ ምናምን ለምሳሌ ቃጤራ ምናምን ቅመው የሚተኙ ምናምን አሉ። እነሱን ቀስቅሰህ ምግብ ልታበላ ትችላለህ። አንተ ብር ስታገኝ ልብስ የምትቀይር ከሆነ አንተን ልብስ ልትሰጥ ትችላለህ። ብዙ ነገር ልትረዳዳ ትችላለህ። እኔ ታስሬያለሁ፣ ግን የታሰርኩባቸው ምክንያቶች በስርቆትና በጸብ ምክንያትም ፈልጌ አልታሰርኩም። ክረምትን ለማሳለፍ ብዬ አይደለም የታሰርኩት። የሚታሰሩ እኮ አሉ፣ ራሳቸው ፈልገው የሚታሰሩ የሉም አይደለም አሉ። ክረምትን ለመሸሽ ምናምን የሚታሰሩ አሉ። ገብቶሃል? ውጭ ላይ ኑሮ ሲከብዳቸው በጣም ስቅይት ሲያደርጋቸው በቃ ያን ነገር በጣም ፈልገው ሲሆን የሆነ ነገር አድርጌ እኮ ብታሰር ለኔም ጥሩ ይሆናል። ያን ነገር ደግሞ ካገኘሁትም እሱም chance ነው ብሎ ከዛ ያን ነገር ሳይፈልጉት ወደዛ ነገር ይገቡበታል። ያን ነገር ሲያደርጉ ወይ ይያዛሉ ወይ ያን ነገር ያገኙታል። ካላገኙት ታሰሩ፣ የተሻለ ነገርም አላገኙም ወይም እስር ቤት ገቡ። ግን እስር ቤት ገብቶ መጥፎ ነገር ላይሆን ይችላል፣ ለበጎም ሊሆን ይችላል። ጎዳና ላይ በዛ ክረምት ውስጥ ኑሮ መጥፎ ነገር ሊገጥሙ ይችላል። ገብቶሃል? መሞት ሊኖር ይችላል።
የጎዳና ልጆች እጅግ ከሚፈሩት ነገር አንዱ ፖሊሶችን እንደሆነም በተደጋጋሚ ነግረውኛል። በፈለግንበት እንዳንተኛ ያደርጉናል። እኛ በተኛንበት ወይም በዋልንበት ወንጀል ከተሠራ ወንጀለኞች አድርገውም ይቆጥሩናል ሲሉም አጫውተውኛል። ይህንንም ጉዳይ ይዤ በአዲስ አበባ ፖሊስ ኮሚሽን ላገኘኋቸው ምክትል ኢንስፔክተር አዳምና ለምክትል ኢንስፔክተር ማርቆስ ጥያቄውን አነሳሁላቸው።
ፖሊስ የተለየ ነገር የለውም። በተለይ ከጎዳና ልጆች ጋር ምን የተለየ ነገር ይኖረዋል? እንደ አንድ መሰረታዊ ጉዳይ የሚታይ ነው። እዚች ቦታ ላይ ለትራፊክም አደጋ ከባድ ነው፣ አተኙ። እዚህ አካባቢ ላይ ከባድ ሁሌም ወንጀል ይፈጸማልና እዚህ ላይ የወንጀል ስጋት ቦታ ነውና በእናንተ ከሚሳበብ ወይ ደግሞ እናንተ የምትፈጽሙት ከሆነ እዚህ አካባቢ ላይ አትገኙ ነው እኮ። ከሁለቱ አልፍም። ለትራፊክ አደጋ ትጋለጣላችሁ ወይ ደግሞ ቦታው የወንጀል ስጋት ያለበት ቦታ ነውና ቦታውን ልቀቁት። እናንተም ካልሆናችሁ በሌሎችም እንፈልጋለን፣ እናንተም ከሆናችሁ ደግሞ ስጋት ናችሁና ከቦታው ልቀቁ ነው ያው የሚመጣው ነገር ማለት ነው። እና በአብዛኛው ደግሞ የህብረተሰቡ ችግር ይሄ ነው። እዛ አካባቢ ላይ ጎዳና ተዳዳሪዎች ወይ ደግሞ እዛ አካባቢ የጎዳና ልጆች የሚተኙበት ቦታ ላይ ሲያይ ስጋት አለው። ወንጀልም እኮ ይፈጽማል። እውነት የተያዘም አለ። አሁን የወንጀል data ቢታይ በአብዛኛው እንደዚህ አይነት ቦታዎች ላይ የሚፈጸሙት እዛው ጋር በሚውሉ እዛው ጋር በሚያድሩ ልጆች ነው እንደዚህ አይነት ወንጀሎች የሚፈጸሙት። እና የታክሲ አስከባሪዎች አጋልጠዋቸው የተያዙ የጎዳና ልጆች አሉ። እንደዚህ እንደዚህ መሳሰል እና ለወንጀል ስጋት ስለሆነ ይሄን የወንጀል ስጋት አብረን እንቀንስ በሚል ነው እንጂ ሌላ ፖሊስ መቼም ሌላ ነገር ኖሮት አይደለም። በእርግጥ እንደዚህ አይነት ስጋት አለብን የሚሉ ፖሊሶች ካሉ፣ ፖሊሶች እንደዚህ ያደርጉናል የሚሉ ካሉ በቅርባቸው ያለው ፖሊስ ጣቢያ አለ። አመልክተን ፖሊስም አልተቀበለንም የሚሉ ከሆነ ነው ችግሩ እንጂ አመልክተው እኮ ያን ፖሊስ እርምጃ እንዲወሰድበት የማስተካከያ ስራዎች እንዲሰሩ ማድረግ ይችላሉ። እና ሌላ ከፖሊስ ጋር ያላቸው ነገሮች ነው። እንደውም እኔ የማውቀው አለ፣ የካ ክፍለ ከተማ ሆኜ ጎዳና ላይ የነበሩት ልጆችን ፖሊስ የሚረዳቸው፣ አሁንም በየክፍለ ከተማ ብትሄድ ፖሊስ ገንዘብ እያዋጣ የሚረዳቸው የጎዳና ልጆች አሉ። ከጎዳና አንስቶ ቤት ተከራይቶ የሚያኖራቸው ልጆች አሉ። ቂርቆስ ክፍለ ከተማ ብትሄድ፣ ልደታ ብትሄድ አለ እንደዚህ ፖሊስ ያዋጥቶ ልጆችን የሚያስተምርበት ልጆችን የሚረዳበት ነገር አለ። እና እንደዚህ አይነት ነገሮችን ብታይ ጥሩ ነው።
ፖሊስ አደራጅቷቸው ወንጀል እንዲከላከሉ ያደረጋቸው ደግሞ በጣም በርካታ የሆኑ ጎዳና ተዳዳሪዎች አሉ። በሴተኛ አዳሪነት ስራ ላይ የተሰማሩ ወገኖቻችን አሉ። በጣም የሚገርም እጅግ በጣም ውጤታማ የሆኑ ስራዎች በእነዚህ ወገኖቻችን ተይዘው ለውሳኔ የቀረበበትም ሁኔታ እንዳለ አስታውሳለሁ። ወንጀል ምርመራ አካባቢ ብትሄድ በጣም በርካታ የሆኑ ጎዳና ተዳዳሪዎች ሊሆኑ ይችላሉ። ሴተኛ አዳሪ ወገኖቻችን ሊሆኑ ይችላሉ። ምስክር እስከመሆን ደረጃ ድረስ እየደረሱ ፍትህ እንዲወጣ፣ ትክክለኛ እውነት እንዲገኝ ከፍተኛ ጥረት ያደርጋል።
እነ ሄኖክ ዛሬ በዶን ቦስኮ የልጆች ማዕከል ውስጥ የሞቀ ኑሮ ጀምረዋል። በመካኒሳ አካባቢ በሚገኘው ሰፊና የተንጣለለው ውብ ማዕከል አይደለም ለጎዳና ልጆች ለማንም ሰው ቢሆን ምቾት የሚሰጥ ንጹሕ፣ ጽዱና የተዋበ መኖሪያ ያለው ነው። በሰፊው በር ገብተው በቀይ አሸዋ የተነጠፈውን ሰፊ መሬት አልፈው በሸክላ ከተሠራው ሕንፃ ውበት ባሻገር ወደ ውስጥ ሲዘልቁ ግራና ቀኝ የተለያዩ ክፍሎች ይታያሉ። የቢሮ አስተዳደር፣ የመምህራን ማረፊያና በስተግራም እጅግ ያማረና የተንጣለለ ውብ ሰፊ አዳራሽ ይታያል። ከአዳራሹ ባሻገርም የልጆቹም መመገቢያና መኝታ ቤቶች ያሉ ሲሆን በመኝታ ክፍሎቹ ውስጥ ብዙ የሻወር ቤቶችና የመጸዳጃ ቤቶች አሏቸው። አልጋዎቻቸውም ተደራራቢና እንደየልጆቹ ስሜትና ፍላጎት፣ እምነትና አስተሳሰብ ያሻቸውን የእምነት ስዕል ሁሉ ያንጠለጥሉበታል። ማዕከሉ ምንም እንኳ የካቶሊካዊት ቤተ ክርስቲያን ቢሆንም በቅርቡ የተከበረውን የኢድ አልፈጥር በዓል ሁሉ ለሙስሊሞች ምክንያት ተደርጎ ተከብሮበታል። የኢድ አልፈጥር በዓል የድግስ ማስታወቂያም እኔ በደረስኩበት ወቅት አልተነሳ ኖሮ አይቼዋለሁ። በቦስኮ ማዕከል ውስጥ እነዚህ ልጆች ገብተው 3 ዓመት ያህል የሚቆዩ ሲሆን የእንጨት፣ የብረት፣ የቆዳ፣ የሸንበቆ እንዲሁም የምግብ ዝግጅት ይሰለጥናሉ። የሚጋግሯቸውን ኬኮች ለቀመሰ፣ የሠሯቸውን ብፌና አልጋ ላየ፣ የብረታ ብረት ውጤታቸውንም ለተመለከተ እውነትም እነዚህ የክረምት ጠበኛ ልጆች ቢማሩ የማይደርሱበት የማይችሉት ነገር የለም ያስብላል። እነዚህን ልጆች በባሕሪ አርቆ ከገቡበት ሱስ አላቆ ሙያ አስተምሮ ለማኖር የመጀመሪያዎቹ ወቅቶች ፈታኝ ሲሆኑ፣ በተለይም የእጅ አመላቸውን ለማስተው ብዙ መሥዋዕትነት እንደሚጠይቅ ሄኖክ ራሱ አጫውቶኛል።
ብዙ ነገሮች አጋጥሞኛል ማለት ሱሴ ምናምን በቃ እንድነጫነጭ ቶሎ ልውጣ በቃ እሄዳለሁ ከዚህ ኧረ እባክህ ስለፈጠረ ተብዬ እችን ቀን እችን አሳልፋትና ከዛ በኋላ ትወጣለህ ችግር የለም ምናምን ተብዬ ከዛ በኋላ እሺ ምናምን ትንሽ እቀመጥና ያው ይጥመኛል አርፌ እቀመጣለሁ ምናምን እንደዚህ እና እንደዚህ አይነት ህይወት አለ ማለት በጣም ያስቸግር ነበር። በጣም እንበሳጭ ነበር። ያን ብስጭታችንን ነው በቃ የሚችሉት እና የሚያጭሳሉ ተደብቆ እዚህ ማለት ነው ከነሱ እና አባት አከለ ጋር እነ brother ጋር አንዳንዴ ተኝተው የሚተኙበት ትራስ እዚህ ጋር መሳቢያ አለቻቸው እና እሷን ስከፍት አሽሽ ሲጋራ ምናምን አለ እነሱ ጋር እና የሚያጨሱ ነው ይመስለኝ። ከኛ ይቀሙና ኪሳቸው ያደርጋሉ። ከዛ እዚህ ያስቀምጡታል። ስናጨስ አይተው ውጣ አይደለም ማለት እናደርገዋለን፣ እንሰርቃለን። እቃ የሚሰጠን ብዙ ነው። እንደዚህ በቃ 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 ተደርጎ ነው የሚሰጥህ። መፍቻ፣ ብሎን መፍቻ ምናምን መፍቻ፣ መበየጃ ምናምን እሱ በቃ ብዙ ነው የሚሰጥ። እንዲህ ስርግት ስታደርገው የሌለው ነገር የለምና እሱ ነው የሚሰጥና እሱ ከዛ ውስጥ እያወጣን እንሰርቅ ነበር የዛኔና እዚህ ካልሲ ውስጥ እዚህ ውስጥ ምናምን እና አንድ ልጅ አለ እና ሲሄድ ወታደር ነው ይመስለኝ ከሽ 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 ይላል። ያውቃሉ እንደምንሰርቅ ግን ዝም ነው የሚሉ ገብቷል። ዝም ይለዋል። ከሽ ከሽ አንድ ልጅ አለ ሲሄድ በቃ ከሽ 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 የሚል በቃ ሰርቆ ማለት ነው ብዙ ዕቃ ሰርቆ እና ሰርቀን ሄደን ሸጠነው ስንመጣ ያዩናል። ሁላችንም በቃ ደብዝዘን ነው በቃ እሑድ እሑድ ማን ማን እንደሆነ አይታወቅም። ጥቅም አለ ትጠጣለህ በቃ እንዴ ቀዘና ብለህ ነው የምትመጣው። የመጨረሻው ዘና ብለህ በቃ እሑድ ነው እሑድ በቃ እና እሑድ ሰኞ ማክሰኞ ምናምን 2 ቀን ምናምን ድረስ አያናግሩንም። ምንም ነገር ወስኑ አንባልም። እዚህ ግቢ ውስጥ ወስኑ አንባልም። እንደዚህ አድርጉ እንደዚህ አድርጉ እንደዚህ አድርጉ አንባልም። ምክንያቱም ያውቃሉ።
አባ ታከለና አባ ብርሃኑ በዶን ቦስኮ የልጆች ማዕከል የጎዳና ልጆችን በኃላፊነት የሚያስተዳድሩ ካህኖች ናቸው። በተለይም በጎዳና ልጆች ላይ ጥናት ያደረጉት አባ ታከለ በአዲስ አበባ ብቻ 60,000 የሚሆኑ የጎዳና ልጆች አሉ ይላሉ። የቤተሰብ ምጣኔና የቤተሰብ ፍቅር ማጣት ለጎዳና ሕይወት መፈጠር ቀዳሚው ምክንያት እንደሆነም ነግረውኛል።
በሀገራችን ደረጃ ላይ ቆሜ የምመለከተው ምንድነው? የመጀመሪያ ተቀዳሚ ተግባርና ትልቁ ችግር ወደ ጎዳና ለመውጣት የቤተሰብ ምጣኔ፣ ከዛ በመቀጠል የእናትና የአባት ወይም ደግሞ የቤተሰቦች አለመስማማት፣ መገነጣጠል ወይም ደግሞ መፋታት። ሶስተኛ ደረጃ ነው ድህነት የሚመጣው።
ምናልባት የቤተሰብ ምጣኔ ከድህነት ጋር ይያያዛል። የቤተሰብ መፋታት በድህነት ምክንያት ከድህነት ጋር ይያያዝ ይሆናል። እነዚህን ግን አስመልክተን ስንመለከታቸው ዋናና ተቀዳሚ ተግባር ስለኔ የቤተሰብ ምጣኔ አመጣጥኖ አለመውለድ፣ የሚገባቸውን ነገር ባለመስጠት።
ይህን ያጡትን ፍቅር ፍለጋም ይሁን በእነሱ ቋንቋ ፋራ ላለመባል እነዚህ የጎዳና ልጆች ወዲያውኑ የጎዳና ትዳር እንደሚመሰርቱም ሄኖክ እንዲህ ያስታውሳል።
እና አዲስ ስትመጣ ያንተ ማድረግ መቻል አለብህ። ያለበለዚያ ፋራ ነህ ወይም ደግሞ የበታች ሰው ነህ፣ ጉልበተኛ ሆነህ መታየት አለብህ። የሆነ ነገር በቃ ወጣ እና ያን ነገር አረግ ነበር። እኔም ነበረችኝ የሆነች ወልቂጤ የምትባል ልጅ፣ ገና ስመጣ በጣም ነው የምወዳት እና ገና ስመጣ ከእሷ ጋር ነው የተዋወቅኩት። እሷም እዛ የቆየች ነች፣ ግን ሄኖክ ከእሷ ጋር ነው መሆን ያለበት ምናምን ይላሉ እና አብረን እንቅማለን፣ አብረን እናጭሳለን፣ አብረን የተለያየ ነገር ቃላል እንደዛ ያ ነገር ነበረ። ማለት ደስ ይላል። ማለት በጊዜው
በስንት ዓመት ነው ያዝካት? ጎዳና ወጣ በስንት ዓመት ነው ያገባኸው?
በቃ ማለት 2 አመት ወር 3 አመት እንደዚህ ቢሆን
ከዛ በኋላ ስንት ዓመት ቆያችሁ?
ከዛ በኋላ እኮ አትለያይም። ማለት ሁሌም ሚስትህ ነች፣ ሁሌም ፍቅረኛ ነች። ግን አንተ ደግሞ ሁሌም ባሏ አይደለህም፣ የእሷም ሁሌም ሚስቱ አይደለህም። ምክንያቱም የሆነ የተሻለ ነገር ወይ የሆነ ገንዘብ ምናምን ልትሄድ ትችላለች፣ ትሄዳለች። እኔም እሄዳለሁ። የሆነች አዲስ ነገር አዲስ መጤ ካገኘው ቆይ ይህች ልጅ ነው አላል እሷን ልተዋት እችላለሁ። ከዛ በኋላ ነው ከዛች ጋር ካሳለፍኩ በኋላ ደግሞ ስንደባበር ያዚች ጋር መመለሰው እና እንትን አለ ማለት በቃ የሆነ እንትን አለ በቃ ነፃነት አለ ውስጥ በቃ የምታደርገው እቺ እንትና ነች፣ ስለዚህ ሄኖክ ይገልሃል ይሄ ነገር ዋ ወለ የሚባል ነገር አለ።
የጎዳና ላይ ፍቅር በደስታ የተሞላና ቀላል መዝናኛ ብቻ አይደለም። በዚህ በተመሰቃቀለ ፍቅር መሰል ባዶ ስሜት ውስጥም ትልቅ አደጋና በቀልም የልጆቹም ጭካኔ ይታይበታል።
እኛ ስቴዲዮም ነን፣ ስቴዲዮም አካባቢ ነን፣ እየቃምን ምናምን ነገር ነው ወደ ማታ ላይ እና friend ኦች እየሮጡ ይመጣሉ። አረ ሄኖኬ ምናምን እዛ ሰፈር እኮ የሆነች ልጅ አዲስ መታ ምናምን ብታያት ምናምን ነገር አሉ። አረ አዎ ተሰባሰብንና እየተሯሯጥን ወደ እሷ ስንሄድ ሌሎችም ለካስ በቃ እያደረጉ ሁሉም እንትን ይላሉ፣ እየሄዱ ለሰው ይናገራሉ። ማለት በቃ ለ friend ኦች ማለት ነው። ኧረ የሆነች ልጅ ምናምን አዲስ መታ ምናምን እያሉ እና ሁሉም ተሰባስበዋል። እና በቃ ሳይ ፈራው። የዛ ጊዜ ብዙ ብዙ ናቸው። በቃ ግማሹ እኮ ሄዷል፣ በጣም ብዙ ናቸው። እና ልጅቷን አይቻታለሁ፣ በደንብ አይቻታለሁ። በቃ አተኩሬ በደንብ አይቻታለሁ እና ደንግጫለሁ። ዝም ነው የምትለው። አዲስ ሰው በቃ የሆነ ስሜት ያሳያል። እሷ ግን ዝም ነው የምትለው። በቃ ዝም ብላ በቃ እግሯን ወደዛ ወደዛ ያቀ በቃ ሁሉም እየገቡ እንትን ይላሉ እና በቃ የሆነ ሸክከኝ ማለት በቃ ስታይ አንዳንድ ጊዜ የሚደብርህ ነገር የሚሸክክህ ነገር አለ። በቃ የሆነ እግዚአብሔር የሚከለክልህ ነገር አለ እና ነው ይሄ ነገር ይብራብኝ ምናምን ብዬ ተውኩኝ። ማለት ተውኩኝ ማለት እኔ ራሴን ሳወጣ ሳላደርግ ቀርቼ አይደለም። ማለት ትክክለኛ የሆነ ነገር ነው የምናገረው ያሳለፍኩት ነገር ስለሆነ እና በስንተኛው ጊዜ እዚህ ከገባን በኋላ እሷ ልጅ ምንድነው ሰላምና ምናምን የሚባል ጋዜጣ ሁል ጊዜ ይሰጥ ነበር እዚህ በነፃ። እሱ ላይ አየኋት። አባቷ ነው ምናምን ደፍሯት እንደነበረ HIV እንደያዛት እና የጎዳና ልጆችን በእንደዚህ በእንደዚህ አይነት አካባቢ እንደዚህ አድርጌያለሁ የምትል ወረቀቱ ላይ ነው። እና እኔ አቋርጬ ሌላ ሀገር ሄጃለሁ፣ አረብ ሀገር ነው ምናምን ሄጃለሁ፣ እኔ እንደዚህ አድርጌያለሁ ምናምን ሳይ ደንግጫለሁ። ማለት ነች ትክክል ነው፣ እኔ ወጥቻለሁ። ጓደኞቼ ግን እንደዛ አለማየሁ የሚባል ጓደኛ ነበረኝ፣ በጣም የሚቀጠቅጠኝ፣ ከሩቅ ሳየው አለቅሳለሁ። ከሩቅ ሳየው በቃ እንደዚህ ሩቅ ሳየው በር ላይ አለቅሳለሁ። ለምን ሳይመታኝ አያልፍም፣ ይመታኛል በእርግጠኝነት ማለት ነው። እና ሳየው አለቅሳለሁ። እና እሱ ልጅ መጀመሪያ ቀዳሽ ነበር እሱ፣ ምክንያቱም ጉልበተኛ ስለነበር ቀዳሽ ነበር። እሱ ልጅ HIV ይዞት በስንተኛው ጊዜ ማለት ቤት ከገባው በኋላ መጥቼ ሳይ አንዳንድ ጓደኞቼን እፈልግ ነበር እና ሳያቸው በጎዳና ማለት HIV ተይዟል፣ በጣም ቆሳስሏል። የሆነ ነገር የሆነች ሚስትም ነበረች፣ እሷም የሆነ በጣም ልክ ማለት አርግዛለች ምናምን ነገር ብቻ በቃ የወደቀ ነገር ነው ማለት።
ሄኖክ ዛሬ ከቦስኮ የልጆች ማዕከል የቆዳ ሙያ ተምሮ ወደ ተወለደበት ሀገር አሰላ ሄዶ በዚያ ሙያ እየተዳደረ ነው። ዛሬ እዚህ ያገኘነው ውለታዬን ልመልስ ብሎ የነጻ አገልግሎት ሊሰጥ መጥቶ ነው። ዛሬ ራሱ ራሱን አውጥቷል። ዕድሜ ለቦስኮ ማዕከል ይላል። እኔም በዚያ ግቢ ተስፋ አይቻለሁ። የጎዳና ልጆች ንጹሕ ሆነው ንጹሕ ለብሰው በደስታ በተስፋ የአዲሷን ዓመት አዲስ ሕይወት ይጠብቃሉ። እግር ኳስ፣ እጅ ኳስ፣ ጆተኒ ይጫወታሉ። የጣፈጠ ምግብ ይበላሉ። ሻይና ቡና እየተጎነጩ ይሳሳቃሉ። ዛሬ የራሳቸው ቤት አላቸው። የራሳቸው ንጹሕ መኝታና የራሳቸው የልብስ ማስቀመጫም ሳጥን አላቸው። ዛሬ የለበሱትን ልብስ የሚያጥበው ጎርፍ አይደለም። ሰውነታቸውን የሚያርሰው የባኞ ቤት ውሃ ሻወር እንጂ የመንገድ ዝናብ አይደለም። ልብሳቸውን ራሳቸው ያጥባሉ። መኝታቸውን መኖሪያቸውንም ያጸዳሉ። ትምህርታቸውንም ይማራሉ። በተጎሳቆሉት የጎዳና ልጆች ፊታቸው ላይ ያየሁት ተስፋ በደመና ውስጥ ብቅ እንዳለች ፀሐይ እጅግ ውብና የሞቀ ነው። የዛሬው ክረምት እንዲህ አለፈ። ዛሬም 60,000 ገደማ የጎዳና ልጆች በአዲስ አበባ ብቻ ይኖራሉ። ነገ እነዚህም እንደ ቦስኮ ማዕከል ልጆች ተስፋን ያዩ ዘንድ ለመጪው ክረምት መንግሥትም ኅብረተሰቡም ራሳቸው የጎዳና ልጆችም ቤተሰቡም ያስቡበት ሲሉ ኮማንደር አጸደ፣ ምክትል ኢንስፔክተር ማርቆስና ምክትል ኢንስፔክተር አዳም እንዲሁም አባ ታከለና አባ ብርሃኑ ይናገራሉ። በመጨረሻም የጎዳና ልጆች የሚነግሯችሁን መልእክት ልብ ብላችሁ ስሟቸውና ያሻችሁን አድርጉላቸው።
የጎዳና ልጆች በጣም በጣም ከቀረቡንና ቀርበው ካዩን በጣም ጥሩዎች፣ ሰዎች ይሰርቃሉ ወይም ደግሞ ይዘርፋሉ ወይም እንደዚህ ያጠፋሉ ብሎ የሚገምቱ ሰዎች አይደሉም። የመለወጥን ጎዳና ካገኘ መለወጥ የምንችል፣ መስራት ካለብን መስራት የሚችል እጆች አለን። ማንኛውም የስራ አጋጣሚ ከተገኘልን እኛ መስራት የምንችል፣ ሰዎች በእኛ ላይ አመኔታቸውን ቢጥሉ፣ ጥሩ አመለካከት ቢኖራቸው፣ ሌላ ቦታ በተለያየ ቦታ በተለያየ አጋጣሚ በትምህርት ምናምን የተለያየ እድል አግኝተው ዛሬ ትልቅ ቦታ ደርሰዋል የሚባሉ ሰዎች ከትልቅ ቦታ አይደለም የተገኙ፣ በጣም ከዝቅተኛ ቦታ ነው። እና የጎዳና ልጆች አያስፈሩ፣ ምንም አያስኮንኑ፣ አያስፈሩም በእውነት። እና ቀርበው ሰዎች ቢመለከቷቸው ለእነሱ የሚመቹ፣ መስራት የሚችሉ፣ መለወጥ የሚችሉ ናቸው። እኔ በዚህ በክረምት መልበስ የሚችሉ አሉ፣ ሰርተው ተሯሩጦ አጠራቅሞ መልበስ የሚችሉ አሉ። አንዳንድ አሉ ደግሞ አቅመ ደካሞች ሊኖሩ ይችላሉ፣ ህጻናቶች ሊኖሩ ይችላሉ። እና ሰዎች ሁለት ልብስ ወይም ደግሞ ቢያንስ ተጠቅሞት ምናምን ነገር የበቃው ልብስ ካላቸው አውጥተው፣ ለምሳሌ እንደናንተ አሁን እንደ ሸገር ኤፍኤም አይነት ምናምን ነገር በቃ ድርጅታችሁ እንዲህ አይነት ነገሮችን ጥሪ አሰባስቦ፣ እንደነዚህ አይነት ልብሶችን አሰባስቦ ለአዲስ ዓመት ለነዛ ሰዎች ጥሪ አድርጋችሁ የሆነ ዝግጅት ላይ እነዛን ነገር share ብታደርጓቸው ጥሩ አመለካከት ይመስለኛል። ሰዎች በዚህ ነገር ቢረዷችሁ ብዬ አስባለሁ።
በቃ ለኛ እኔ ጎዳና ነኝ ወክዬ መናገር እችላለሁ። ገንዘብ አይደለም የሚያስፈልገን። ገንዘብ አትስጡን ማለት አይደለም። ገብቶሃል? ገንዘብ ያስፈልገናል ልንበላበት፣ ልንጠጣበት፣ ጎዳና ላይም ሆነን አትስጡ አይደለም። ገብቶሃል? አትስጡ ማለት ጭራሽ በቃ እርቦኝ ወድቄ ነበር ልሞት ነበር ብዬ ነግሬሃለሁ። እንደዛ ነገር ሁላ ያጋጥማል። በቃ ሙት ማለት ነው normally ገንዘብ አለመስጠት ማለት ነው። ብዙ ሰዎች በቃ በሬዲዮ በምናምን ሰው አትስጡ፣ እንዴት ነው የማይሰጠው? ምን እንብላ? ገብቶሃል? እስካለን ድረስ normally አይ አሳን እንዴት እንደሚወጣ እናሳያቸዋለን ካሉ መልካም አንስተው ይውሰዱንና ስራን ያስተምሩን ምናምን፣ እኛ እየሰራን ገንዘቡን ማግኘት እንችላለን፣ መብላት እንችላለን። ነገር ግን normally አሳን ሳይሰጡን ወይ ደግሞ የሆነ ነገር ሳያደርጉ ዝም ብለህ ኑር ማለት በጣም ይከብዳል። ሙት ማለት ነው። ጭካኔ ማስተማር ነው፣ የሆነ ነገር ማስተማር ነው። ገብቶሃል? ስለዚህ ጎዳና መርዳት እንችላለን፣ ጎዳና እንፈልጋለን፣ ጎዳናን በቃ የሆነ ቦታ ማድረስ እንፈልጋለን ምናምን ካሉ ገንዘብ መስጠታቸውን አያቁሙ። ነገር ግን ገንዘብ እንዴት እንደሚያገኙ ያስተምሯቸውና ጎዳና ተዳዳሪዎች ብዙ ጭንቅላት አላቸው። እግዚአብሔር ከታች ካለ ሰው ላይ ነው የሚሰራው። ስለዚህ እነሱን ገንዘብ እንዴት እንደሚያገኙ በምን አይነት መንገድ መስራት እንዳለባቸው ያስተምሯቸው፣ መስራት ይችላሉ። ገንዘብ ማግኘት፣ አሳን አውጥተው መብላት ይችላሉ።
አዲስ ዓመት፣ አዲስ ተስፋ፣ አዲስ ሕይወት ለጎዳና ልጆች ይሁን። ከቴክኒሻኗ ሰዓዳ ፈንዲ ጋር አዘጋጅቼ ያቀረብኩላችሁ ዮሐንስ የኋላ ወርቅ ነኝ።
ሁለት ሆነው ሄዱ። በጠቆረው ሰማይ